والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد. الحمد لله፣ አላህ ስብሓነሁ ወተዓላ ያው ለዚህ ለተከበረው ወር ሻዕባን አድርሶናል። ኢንሻአላህ ነገ ይህንኑ ፈዳኢል፣ የሻዕባንን ፈዳኢል በተመለከተ እንነጋገራለን። ዛሬ ያው መደበኛው ደርሳችን ብሉጉል መራም እንቀጥላለን ኢንሻአላህ። የብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى، كتاب الصلاة، باب سجود السهو وسجود التلاوة والشكر የሚለው ርዕስ ላይ ያለ ነው። በዚህ ርዕስ ላይ ዛሬ የምንመለከተው ከዑመር የተዘገበውን ሐዲስ በማየት ይሆናል። وعن عمر رضي الله عنه عن النبي صلى الله عليه وسلم قال: ليس على من خلف الإمام سهو، فإن سها الإمام فعليه وعلى من خلفه. رواه البزار والبيهقي بسند ضعيف. በዚህ ሐዲስ ከዑመር ረዲየላሁ ዐንሁ በተዘገበ ሐዲስ عن النبي صلى الله عليه وسلم قال: ليس على من خلف الإمام سهو፣ ከኢማም ኋላ ተከትሎ የሚሰግድ የሆነ ሰው ስጁድ ሳህው የለበትም። فإن سها الإمام፣ ኢማሙ ከረሳ፣ فعليه وعلى من خلفه፣ በሱም ላይ ከኋላውም ተከትለውት በሚሰግዱት ሰዎች ላይ ይህ ስጁድ ይኖራል ማለት ነው። ሐዲሱን رواه البزار والبيهقي بسند ضعيف፣ ኢማሙ አልበዛር እና ኢማሙ አልበይሃቂ ዘግበውታል ደዒፍ በሆነ ሰነድ ማለት ነው። ሐዲሱ ድክመት አለበት። ኢማሙ አልበይሃቂ ደዒፍ ነው ይሉታል። ኢማሙ ሸውካኒ فيه خارجة بن ሙስዓብ የሚባል ሰው አለበት፣ وهو ضعيف። አቡል ሁሰይን አልመዲኒ የሚባል አለበት፣ መጅሁል ነው። በአንዳንድ የብሉጉል መራም ኪታቦች ላይ የሐዲስ ኢማሙ ትርሚዚ እንደዘገቡት ተደርጎ ተመዝግቧል። ይሄ ስህተት እንደሆነ ሊታወቅ ይገባል ይላል። በዚህ ሐዲስ ላይ የምንመለከተው ኢማም ሰላትን በሚያሰግድበት ጊዜ يتحمل عن المأموم السهو፣ እርሳቻን ማእሙሙ የሚያደርጋቸውን ስህተቶች ኢማሙ ይሸከማል ማለት ነው። ማእሙሙ የረሳው ነገር ካለ ከኋላ ከኢማሙ ኋላ ሆኖ ኢማም ማእሙሙ ብቻውን ስጁደ ሳህው አያደርግም ማለት ነው። እብኑል ሙንዚር ይህንኑ አቋም ኢጅማዕ እንዳለ፣ ዑለማዎች ሁሉ በአንድ ድምፅ መስማማት እንዳለ ያነሳሉ ማለት ነው። ከዚህ በመነሳት ሐዲሱ ድክመት ቢኖርበትም በኢጅማዕ የሚደገፍ ነው ማለት ነው። የሸሪዓ መሰረታዊ ህግጋቶችም ይህንኑ የሚያጠናክሩ ናቸው። ማእሙም የሆነ ሰው ኢማሙን እንደሚከተል በቂ የሆኑ ማስረጃዎች አሉ። إنما جعل الإمام ليؤتم به። ስለዚህም ኢማሙ ስጁድ ማነው ተሸሁድ ላይ፣ የመጀመሪያው ተሸሁድ ላይ ረስቶ ከተነሳ ሙሉ ለሙሉ ማእሙሙ የኢማሙ ተከታይ ስለሆነ እዛ ቁጭ ብሎ ተሸሁድ አያደርግም፣ አብሮት ይነሳል ማለት ነው። ስለዚህ ይሄ ኢማሙን የመከተል ጉዳይ ማእሙም እስከሆነ ድረስ እሱን መከተል ነው ያለበት፣ ሲሳሳት እያስተካከለው ማለት ነው። በዚህ ላይ እንደገና የምናገኘው ምንድን ነው? እሱ ኢማሙ የረሳው ነገር ኖሮ ስጁድ ካደረገ፣ ስጁድ ሳህው ካደረገ ማእሙሙም ኢማሙን የመከተል ግዴታ አለበት ማለት ነው። ኢማሙ ማነው ማእሙሙ ባይረሳም ኢማሙ የረሳው ነገር ካለና ስጁድ ሳህው ካረገ ማእሙሙም ከሱ ተከትሎ ስጁድ ሳህው ያደርጋል ማለት ነው። በአንዳንድ አባባሎች ማእሙሙ ሲሳሳት፣ ኢማሙ ሲሳሳት ባይኖርም ኢማሙ ስጁድ ሲያደርግ ያደርጋል። ይህን ቀደም ሲል እንዳነሳነው ኢማሙ ማእሙሙ ስህተት ሲሰራ፣ ኢማሙ ስህተት ሲሰራ ማእሙሙ ከሌለ የሚኖረው ሁኔታ ምንድን ነው ብለናል? ከሁለት አንዱ። አንደኛው ኢማሙ ከማሰላመቱ በፊት ስጁድ ሳህው ያደርጋል። የዚህን ጊዜ ማእሙሙ ኢማሙን መከተል ስላለበት ምን ያደርጋል? አብሮ ስጁድ ያደርጋል። ኢማሙ በስህተቱ ወቅት ላይ አልነበረም፣ ማእሙሙ አሰላመተ። ስለዚህ ኢማሙ አሰላመተ፣ ማእሙሙ ኢማሙ ሲሳሳት አልነበረም። ማእሙሙ ኢማሙ ሲሳሳት አልነበረም። ኢማሙ ሲጨርስ ካሰላመተ ማእሙሙ የቀረውን ምን ያደርጋል? ተነስቶ የቀረውን ይሞላል። ስጁድ ሳህው የለበትም። ከነበረ ስህተቱ ላይ ከነበረ ግን ኢማሙ ሲያሰላምት፣ ኢማሙ ካሰላመተ በኋላ ስጁድ ሳህው የሚያደርግ ከሆነ ማእሙሙ ሲያሰላምት ይነሳል፣ የቀረውን ይሞላና ከዛ በኋላ ነው ስጁድ ሳህው የሚያደርገው ማእሙሙ ማለት ነው። ስለዚህ ኢማሙ ከረሳ ማእሙሙም አብሮት ስጁድ ያደርጋል፣ ሳያሰላምት ስጁድ ካደረገ ማለት ነው። ካሰላመተ ግን ኢማሙ ማእሙሙ የቀረውን ተነስቶ ይሞላል። ለዚህ ማስረጃ ያደረጉት ምንድን ነው? ኢማሙ إنما جعل الإمام ليؤتم به فإذا كبر فكبروا وإذا قرأ فأنصتوا وإذا ركع فاركعوا وإذا سجد فاسجدوا የሚለው ሐዲስ ማለት ነው። በዚህ ሐዲስ ግልጽ መረጃ የምንመለከተው ኢማሙ የማእሙሙን ሰህው እንደሚሸከም ነው ማለት ነው። ኢማም ማእሙሙ በማንኛውም ወቅት ላይ ቢገባም፣ በማንኛውም ወቅት ላይ ማለትም በመጀመሪያ ሲጀምርም ይሁን ከጀመረ በኋላም አንድ ረካ አምልጦት ሁለት ረካ አምልጦትም ከገባ ከማእሙሙ ጋር ኢማሙና ማእሙሙ ትስስር እስካላቸው ድረስ በሰላቱ ላይ ምን ይሆናል? ያው በኢማሙ ላይ ነው ሁሉም ነገር ማለት። ልክ ግን ኢማሙ ሲያሰላምት ከዚህ በኋላ ማእሙሙ የራሱ responsibility ነው ያለው፣ እሱ ነው ሁሉን ነገር የሚሸከመው ማለት ነው ከኢማሙ ጋር ከተለያየ በኋላ። ያው ይሄ ትክክለኛው አቋም ይሄ ነው። አንዳንድ ሌላ ለየት ያሉ አስተያየቶች አሉ። የተሻለውና ጠንካራ የሚባለው ይሄ ነው። ሌላው በዚህ ሐዲስ ላይ የምንመለከተው የኢማም ቦታን ነው። የኢማም ኃላፊነት ምን ያህል እንደሆነ ልናውቅ ይገባል። ኢማምን መኻለፍ አይገባም። የሚያደርገውን ተከትሎ ማድረግ ነው። ከኢማሙ ውጪ ማእሙም የሆነ ሰው ከኢማሙ ተነጥሎ የሚያደርገው ነገር የለም። ይሄ ኢማምን መከተል የሚለው ይሄ ኢማመት ሱግራ ትንሹ ኢማምነት የሚባለው በሰላት ላይ ማሰገድ የሚባለው ለትልቁ ኢማምን ወይም ትልቁን የሙስሊሞች ኢማም መሪ መስማትና መታዘዝ እሱን መከተል ምን ያህል አንገብጋቢ እንደሆነ ያስረዳናል ማለት ነው። ይሄ የሰላቱን ኢማም በዚህ ደረጃ ላይ መከተል ካለብን ሙስሊሙን ኡማ የሚመራውን ሙስሊሙን ማህበረሰብ የሚመራውን የሙስሊሞች መሪም ማክበርና መከተል ግዴታ አለብን። በዚህ ዙሪያ በጣም በርካታ አሐዲሶች አሉ። يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። እንደዚሁም በሐዲስ ላይ من كره من أميره شيئا فليصبر فإنه ليس أحد من الناس خرج من السلطان شبرا فمات عليه إلا مات ميتة جاهلية። ይህንን ያው ከአህል ሱና መንገድ ውጭ ያሉት ሁሉ ይህን ሐዲስ በተግባራዊ በማድረግ ላይ ወደ ኋላ ናቸው ማለት ነው። በል እንዲያውም አንዳንዶቹ የኸዋሪጅ የሆነ አቋምን የሚያራምዱ ናቸው። እንደዛም ሆኖ እነዚህን ሐዲሶች መሰረት አድርገው የሚከተሉ አህል ሱና ሰለፊዮችን ሲያጣጥሏቸው የመንግስት ቅጥረኛ ወይም የመንግስት አጨብጫቢ ሌላም ሌላም ነገር እያሉ ስማቸውን የሚያጎድፉበት ሁኔታ አለ። ምንም እንኳን በጣም በርካታ የሆኑ አሐዲሶች በዚህ ዙሪያ መኖራቸው የታወቀ፣ ያውም እነዚህ አሐዲሶች አብዛኛዎቹ በሰሒህ ቡኻሪ በሰሒህ ሙስሊም ላይ የሚገኙ ወይም አብዛኛዎቹ ሰሒህ የሆኑ ሐዲሶች ሆነው ሳለ ማለት ነው። ስለዚህ ኢማምን መከተል የሚለው የሰላትን ኢማም በዚህ ደረጃ መከተል ሲባል ሌላኛውንም ያስታውሰናል ማለት ነው። ትልቁን ኢማም መታዘዝና መከተል ምን ያህል ነቢዩ ሰለላሁ ዐለይሂ ወሰለም አደራ ያሉበት፣ አላህ ስብሐነሁ ወተዓላ በቁርአኑ ላይ አደራ ያለበት ጉዳይ እንደሆነ ማለት ነው። ቀጣዩ ሐዲስ ከተውባን ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን عن النبي صلى الله عليه وسلم أنه قال ከነቢዩ ሰለላሁ ዐለይሂ ወሰለም እንደተዘገበው لكل سهو سجدتان بعدما يسلم رواه أبو داود وابن ماجه بسند ضعيف። ከተውባን በተዘገበ ሐዲስ ረዲየላሁ ዐንሁ عن النبي صلى الله عليه وسلم የአላህ መልእክተኛ አሉ፣ لكل سهو سجدتان ለሁሉም እርሳቻ በሰላት ላይ سجدتان بعدما يسلم ካሰላመተ በኋላ ሁለት ስጁድ ያደርጋል። رواه أبو داود وابن ماجه بسند ضعيف። ሐዲሱ በሰነድ ደረጃ ደዒፍ ነው። ነገር ግን በተለያዩ ዘገባዎች የሚደገፍ ሲሆን ሐሰን ደረጃ ላይ ሊደርስ ይችላል። ነገር ግን ከፊል ዑለማዎች በሐዲሱ ላይ ድክመት እንዳለበት አቋማቸውን አንጸባርቀዋል። ሐዲሱ የሚሰራበት ነው። ከሐዲሱ የምናገኘው ሁለት መልእክቶችን የሚያስተላልፍ ነገር ነው። አንደኛው لكل سهو سجدتان بعد ما يسلم ሲባል ምን ይመስላል? በእያንዳንዱ ስህተት ሁለት ስጁድ ያደርጋል። ስለዚህ ከአንድ በላይ ከተሳሳተ ከአንድ በላይ ስጁድ ሰሁ ሊያደርግ ነው ማለት ነው የሚለውን መልእክት የሚያስይዝ ነው። ይሄ ግን አያስኬድም። ለምንድን ነው እሱ? በተግባርም ደረጃ አልተደረገም። እንደዚሁም ጅምሁር አህለል ዕልም አብዛኛዎቹ የእውቀት ባለቤቶች ስህተቶች ቢደጋገሙም ለነዛ ሁሉ ስህተቶች አንዳንድ ስጁድ ሰሁ ይደረጋል አላሉም ማለት ነው። አብዛኛዎቹ ዑለማዎች አቋማቸው ምንድን ነው? ምንም ያህል ስህተት ቢሰራም በሰላት ውስጥ የሚሰግደው አንድ ስጁድ ሰሁ ብቻ ይሆናል፣ ሁለት ስጁድ ማለት ነው። ሌላው ሁለተኛው ከዚህ ግንዛቤ የምንወስደው ምንድን ነው? ሌላኛው ከዚህ ተቃራኒ የሆነው ያው በሌሎቹ ሐዲሶች እንዳየነውም በዚህኛውም ሐዲስ ላይ የሚያሳየን ምንድን ነው? ማንኛውም ስህተት ከተሰራ በሰላት ውስጥ ለዛ ስህተት ስጁድ ሰሁ ይደረጋል ማለት ነው። ይሄ ያው ትክክልና ተቀባይነት ያለው የሆነ አቋም ነው ማለት ነው። ሌላው በዚህ ሐዲስ ላይ የምናገኘው ስጁድ ሰሁ ከተስሊም በኋላ ነው ለሚሉ ሰዎች ይሄ ጠንካራ ማስረጃ ይሆናቸዋል። ስጁድ ሰሁ ከተስሊም በኋላ ነው ብለው አቋም የያዙ ሰዎች ማለት ነው። ነገር ግን ከሌሎች ሐዲሶች ጋር ስናገናኘው ስጁድ ሰሁ ከተስሊም በፊትም ተደርጓል፣ ከተስሊም በኋላም ተደርጓል። ስለዚህ ይሄ ምንድነው? الأمر فيه سعة፣ በዚህ ላይ ምንም የሚያቸጋግር ነገር የሚያጨቃጭቅ ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉት መሰረት ስህተቱ ከዛ ጋር የተያያዘ ከሆነ በዛ መሰረት ካደረገ ምንም ችግር የለውም። ዑሙመን ግን በጥቅሉ አንድ ሰው ዋና ስጁድ ሰሁ ማድረጉ ነው። ከተስሊም በፊትም ይሁን ከተስሊም በኋላ ስጁድ ሰሁ ካደረገ ተቀባይነት አለው። ቀጣዩ ሐዲስ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ። በዚህ ሐዲስ ሸኹ ረሒመሁላሁ ተዓላ ወደ ስጁድ ቲላዋ ያሸጋግሩናል ማለት ነው። وعن أبي هريرة رضي الله عنه قال: سجدنا مع رسول الله صلى الله عليه وسلم في إذا السماء انشقت واقرأ باسم ربك الذي خلق، رواه مسلم። አቢ ሁረይራ ረዲየላሁ ዐንሁ ምን ነው የሚለው? سجدنا مع رسول الله صلى الله عليه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰገድን ይላል። በ إذا السماء انشقت ና واقرأ باسم ربك الذي خلق ኢማሙ ሙስሊም በዘገቡት ሐዲስ ማለት። ይህ ሐዲስ በስጁድ ቲላዋ ላይ ማስረጃ ነው። ዑለማዎች በጠቅላላ ስጁድ ቲላዋ መሽሩዕ መሆኑን አረጋግጠዋል ማለት ነው። ነወዊ ረሒመሁላሁ ተዓላ ምን ይላሉ? أجمع العلماء على إثبات سجود التلاوة፣ እጅማዕ አለ ማለት ነው። ዑለማዎች በጠቅላላ እጅማዕ አድርገዋል ስጁድ ቲላዋ እንዳለ። فقد شرعه الله تعالى ورسوله፣ አላህ ደንግጎታል፣ የአላህ መልእክተኛም እንደዚሁ፣ عبودية وقربة إليه፣ ለአላህ ተገዥነትን ለማሳየት ወደ አላህ ለመቃረብ፣ وخضوعا لعظمته፣ ለልቅናው ራስን ዝቅ ለማድረግና ለማዋረድ፣ وتذللا بين يديه عند تلاوة آيات السجود واستماعها፣ ስጁድ አያት ያለባቸው ማነው አያት ስጁድ ያለባቸው አያቶች ላይ በደረሰ ቁጥር ሲሰማም ሆነ ሲቀራ በእነዚህ ቦታዎች ላይ ስጁድ ማድረግ ተገቢ እንደሆነ ራሱን ዝቅ አድርጎ ለጌታ አዋርዶ እነዚህ አያቶች ላይ በሚደርስበት ጊዜ ስጁድ ማድረግ እንዳለበት ያሳየናል ማለት ነው። جمهور العلماء፣ አብዛኛው ዑለማዎች ስጁድ ቲላዋ ሱና ነው ይላሉ። አቡ ሐኒፋ ረሒመሁላሁ ተዓላ በዋጅብነቱ ያያሉ። ለዚህም እንደ ማስረጃ የተጠቀሙት ምንድን ነው? እሱ አላህ ስብሓነሁ ወተዓላ በሱረት አልኢንሽቃቅ ላይ فما لهم لا يؤمنون وإذا قرئ عليهم القرآن لا يسجدون። ይሄ ዘም ነው አሉ። ዘም ነው። ዘም ምንድን ነው? ወቀሳ ነው። ምን ሆኖ ነው የማያምኑት? እንደዚሁም ቁርአን በእነሱ ላይ ሲቀራባቸው ምን ሆኖ ነው የማይሰግዱት፣ ስጁድ የማያደርጉት? ይሄ ወቀሳ ነው።
ይህንን ስጁድ ባለማድረጋቸው በመተዋቸው ምክንያት ይህንን ወቀሳ ያገኙት ማለት ነው። በሸሪዓችን ደግሞ አንድ ሰው በአብዛኛው የሚያስወቅሰው ዋጅብ የሆነን ነገር ሲተው ነው። እንዲሁም በሌላ አያት ላይ فاسجدوا لله واعبدوا ሱረቱ ነጅም ላይ ባለው መሰረት ስገዱ ተብሎ ነው ትዕዛዝ የተላለፈው ይላል። ኢብኑል ቀይም رحمه الله تعالى سجدات القرآن إخبار من الله تعالى عن سجود مخلوقاته فسن للتالي። በቁርአን ውስጥ የሚታዩት የስጁድ ቦታዎችን ስንመለከት ፍጥረታቶቹ ለአላህ ስብሓነሁ ወተዓላ መስገዳቸውን የሚዘግብ የሆነ ነው። ቁርአንን ለሚቀራ ሰው እንደዚሁም ለሚያዳምጥ ለሆነ ሰው أن يتشبه بها تلاوة آيات السجدة أو سماعها، عند تلاوة آيات السجدة أو سماعها፣ የስጁድ አያቶችን ሲያነብና ሲሰማ ከነዛ ጋር በመመሳሰል ስጁድ ማድረግ አለበት ይላል። وبعض السجدات أوامر፣ አንዳንዶቹ ስጁዶች ደግሞ ትዕዛዞች ናቸው። فيسجد عند تلاوتها بطريق الأولى፣ በእነዚህ ቦታዎች ላይ ደግሞ የባሰ ነው ማለት ነው። የባሰ ስጁድ ማድረጉ የተገባ ይሆናል ማለት ነው። ስጁድ ትላዋ ለአንባቢው የተደነገገ ነው። ለሚያዳምጠው ደግሞ የሚያዳምጥ ቲላዋን የሚያዳምጥ የሆነ ሰው ሁለት አይነት ነው። አንደኛው ቲላዋን የሚያዳምጠው በእርግጥም ለማዳመጥ አስቦበት ቁጭ ብሎ የሚያዳምጥ የሆነ ነው። ሌላው ደግሞ ለማዳመጥ ዓላማ አላደረገም፣ ግን በአካባቢ ላይ አለ፣ ስራ እየሰራ ወይ የሆነ ነገር እያደረገ በጆሮ ይንቆረቆራል። ስለዚህ ያዳምጠዋል። እነዚህ ሁለቱ አንድ አይነት አሉ። ስጁድ ቲላዋ ቃሪኡ ስጁድ በሚያደርግበት ጊዜ ስጁድ ማድረግ የሚጠበቅበት ማን ነው? ለማዳመጥ አልሞ አጠገቡ ቁጭ አለ ወይም ሲቀራ ሙሉ ልቡንና ጊዜውን ሰጥቶ ቁጭ ብሎ የሚያዳምጠው ነው። ያኛው ግን ስራ እየሰራ ወይም ሌላ ነገር እያደረገ የሚያዳምጠው የሆነ ሰው ይሄኛው ስጁድ ቲላዋ አይመለከትም። وهو قاصد الاستماع፣ ለማዳመጥ አልሞ የተቀመጠው ማለት ነው። ምክንያቱም ለማዳመጥ አልሞ የተቀመጠውና ቁርአኑን የሚቀራው ምንድን ናቸው? በአጅር ተካፋይ ናቸው። አዳማጩም አጅር አለው። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون እንዳለው። ነገር ግን አልሞ የማያዳምጠው በሚያዳምጠው ነገር ሊጠቀም ይችላል እንጂ በዛ ቁጭ ብሎ እንዳዳመጠው አይሆንም። በዚህ መሰረት እሱን በተመለከተ ስጁድ ቲላዋ አይሆንም ማለት ነው፣ ወይም አይጠበቅበትም። ሸይኽ ልእስላም ተይሚያ رحمه الله تعالى ምን ይላሉ? ومذهب طائفة من العلماء أنه لا يشرع فيه تكبيرة الإحرام ولا التحليل، هذا هو السنة المعروفة عن النبي صلى الله عليه وسلم وعليها عامة السلف، فلا يشترط لها شروط الصلاة بل يجوز على غير طهارة. ለስጁድ ቲላዋ ተክቢረተል ኢሕራም አያስፈልገውም። እንደዚሁም ማሰላመት የለበትም ስጁድ ቲላዋ ሲያደርግ ማለት ነው። ስጁድ ቲላዋ ሲያደርግ ተክቢረተል ኢሕራም የለውም። እንደዚሁም ማሰላመት የለበትም። ስጁድ ብቻ ነው የሚያደርገው። هذا هو السنة المعروفة عن النبي፣ ከነቢ صلى الله عليه وسلم የተገኘ የታወቀው ሱና ይሄ ነው። وعليها عامة السلف፣ አብዛኛዎቹም ሰለፎች ያሉት በዚህ ላይ ነው። ስለዚህም فلا يشترط لها شروط الصلاة፣ የሰላት ሸርጥ ለዚች ቲላዋ ስጁድ ቲላዋ ሸርጥ ሊሆን አይጠበቅም ማለት ነው። እንዲያውም يجوز على غير طهارة፣ ውዱእ የሌለውም ራሱ ስጁድ ሰህው ሊያደርግ ይችላል ማለት ነው። عفوا ስጁድ ቲላዋ፣ بارك الله فيك። ውዱእ የሌለውም ስጁድ ቲላዋ የቁርአን ሲቀራ የሚደረገውን ስጁድ ማድረግ ይችላል። እማ ስጁድ نعم። قال في ኢማሙ ሰንዓኒ ብሉጉል መራም ሸርሓቸው ላይ ምን ይላሉ? الأصل أنه لا تشترط الطهارة إلا بدليل። ጠሃራ ሸርጥ ነው ማለት የምንችለው ማስረጃ ሲኖረን ብቻ ነው። وأدلة وجوب الطهارة وردت للصلاة፣ የጠሃራ የውዱእ ማስረጃዎች ሁሉ የመጡት ደግሞ ሰላትን በተመለከተ ነው። والسجدة لا تسمى صلاة፣ ስጁድ ቲላዋ ምን አይባልም? ሰላት አይባልም። ስለዚህም ውዱእ ያስፈልጋል የሚሉ ሰዎች مطلوب ممن اشترط ذلك፣ ይህንን ሸርጥ ላደረገ ሰው ሁሉ ማስረጃ ይጠየቃል፣ ማስረጃ ይጠበቅበታል። ማስረጃ ከሌለ ግን ለስጁድ ቲላዋ ጠሃራ ያስፈልጋል የሚለው ይሄ ትክክል አይደለም። በል እንዲያውም ሌሎቹም ዑለማዎች ከዚህ ጋር አያይዘው ምን ያሉት ቅብላ ራሱ ባይኖር ያለ ቅብላ ራሱ ቢያደርግ ስጁድ ምን عفوا ስጁድ ቲላዋ ይችላል። نعم።
ኡስታዝ፣ ስጁድ ሰህው ሲሄድ አንድ ሰው ቁጭ ብሎ ተቀመጠ፣ አላሁ አክበር ብሎ መሄድ አለበት? ሁለተኛ ሰጅዳው ላይ سجد وجهي للذي خلقه وشق سمعه وبصره بحول وقوة فتبارك الله أحسن الخالقين ማለት አለበት ወይስ እንደሌላው سبحان ربي الأعلى وبحمده ማለት አለበት? ሶስተኛ ደግሞ ከዛ ስመለስስ አላሁ አክበር ማለት አለበት ወይስ?
በስጁድ ሰህው ከሆነ ያው እንደ ማንኛውም ስጁድ ነው የሚያደርገው። እንደ ማንኛውም ስጁድ፣ ስጁድ ሰህው ከሆነ የመጀመሪያውን ስጁድ ያደርጋል። በስጁድ ላይ የሚደረጉ ዚክሮችን ያደርጋል። سبحان ربي الأعلى ብሎ ሌሎችም ተጨማሪ የስጁድ አዝካሮችን ካለ ችግር የለውም። ስለዚህ ሲነሳ አላሁ አክበር ይላል። እንደገና ለሁለተኛ ስጁድ ሲወርድም አላሁ አክበር ይላል። ምክንያቱም في كل رفع وخفض ተክቢር ነቢዩ صلى الله عليه وسلم እንዳደረጉ ተዘግቧል። ከፍ ሲሉም ዝቅ ሲሉም በሰላት ላይ ተክቢር ያደርጋሉ። እዚህ ተክቢር ይደረጋል ማለት ነው።
በትላወት ቁርአን ማለት ነው።
በቲላዋ ላይ تلاوة القرآن ከሆነ የስጁድ አዝካሮችን ማለት ይችላል። سبحان ربي الأعلى የሚለውን ብሎ ከዛ በኋላ ለስጁድ ቲላዋ ደግሞ የመጣ ዚክር አለ፣ እሱን ይላል ማለት ነው። የስጁድ ዚክሮችን ካለ በኋላ በስጁድ ቲላዋ ላይ የሚባለውን ዚክር ይላል ማለት ነው።
አላሁ አክበር ማለት አለበት ሲሄድና ሲመለስ፣ በስጁድ ሲወርድና
ነው፣ ስጁድ ቲላዋ ሲወርድ አላሁ አክበር ይላል። ከዛ ግን አይልም። ስጁድ አንዴ ብቻ ነው የሚለው። በዚህ ሐዲስ ላይ የምናየው ሱረቱል ኢንሺቃቅ እንዲሁም ሱረቱል ዓለቅ اقرأ باسم ربك الذي خلق ሲቀራ ስጁድ ቲላዋ አለው ማለት ነው። ስጁድ ቲላዋ አለው ማለት ነው። በአንዳንድ መዝሀብ ሙፈሰል ቅሳር ሙፈሰል ላይ ስጁድ ቲላዋ የለም የሚል አቋም ያላቸው አሉ። ነገር ግን تواترت الآثار عنه صلى الله عليه وسلم بالسجود بالمفصل። رحمه الله تعالى ምን ይላሉ? ሙፈሰል የሆኑ ሱራዎች ላይ ነቢዩ صلى الله عليه وسلم ስጁድ ቲላዋ ማድረጋቸው ሙተዋቲር የሆነ ዘገባ መጥቷል። وأحاديث أبي هريرة مقدمة على خبر ابن عباس፣ የአቢ ሁረይራ ሐዲስ ሙቀደም ነው ማለት ነው። ስለዚህም أرجح الأقوال في سجود التلاوة أنه سنة። ስጁድ ቲላዋ ላይ ጠንካራው አቋም ምንድን ነው? ዋጅብ ሳይሆን ሱና ነው። ምክንያቱም ዑመር ብን ኸጣብ رضي الله عنه አንድ ጊዜ ስጁድ ቲላዋ ላይ ደርሶ ስጁድ አድርጓል። በሌላ ጊዜ ደግሞ ስጁድ ሳያደርግ አልፎታል ማለት ነው። سبحان ربي الأعلى የሚለው በስጁድ ቲላዋ ላይ ይባላል ማለት ነው። ነቢዩ صلى الله عليه وسلم اجعلوها في سجودكم ባሉት መሰረት ማለት ነው። ከዚህ ጋር በተጨማሪ አንዳንድ አዝካሮችን በስጁድ ላይ የሚባሉ፣ በስጁድ ቲላዋ ላይ የሚባሉ አዝካሮችን ቢጨምር ችግር የለውም። በተለይ በተለይ ማእሱር የሆኑትን ማለት ነው። اللهم اكتب لي بها عندك أجرا ودع عني بها وزرا واجعلها لي عندك ذخرا وتقبلها مني كما تقبلت من عبدك داود። እነዚህና ሌሎች አባባሎች አሉ። በቁርአን ውስጥ ያሉ ስጁድ ቲላዋዎች ወደ 14 ወይም 15 አካባቢዎች ናቸው። በዚህ ዙሪያ ያው የዑለማዎች የተለያየ አስተያየት አለ። ከመሆኑም ጋር 14 ወይም 15 ደረጃ ይደርሳሉ። ከዓብድላህ ብን ዓባስ رضي الله عنهما የተዘገበው ቀጣዩ ሐዲስ قال ص ليست من عزائم السجود وقد رأيت رسول الله صلى الله عليه وسلم يسجد فيها። ይህ ደግሞ ሱረቱ ሳድን የተመለከተ ነው። وظن داود أنما فتناه فاستغفر ربه وخر راكعا وأناب የሚለው ቦታ ላይ አለ። ይሄ ص ليست من عزائم السجود፣ ስጁድ ሊደረግባቸው ከሚገቡ ቦታዎች አይደለችም። وقد رأيت رسول الله صلى الله عليه وسلم يسجد فيها፣ ነቢዩ صلى الله عليه وسلم በእርግጥ ሲሰግዱ በሷ ላይ ስጁድ ሲያደርጉ አይቻቸዋለሁኝ ይላል። رواه البخاري፣ ኢማሙ አልቡኻሪ ዘግቦታል ይህን ሐዲስ። ከዚህ ሐዲስ የምንረዳው ታዲያ ምንድን ነው? ስጁድ ቲላዋ በሱረቱ ሳድ ላይ በጣም እንደ ሌሎቹ ትኩረት የሚሰጥበት አይደለም። ስጁድም በትኩረት የሚደረግበት ቦታ አይደለም። ልክ እንደ ሌሎቹ የስጁድ ቦታዎች ማለት ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም እንደሰገዱ ተነግሯል ማለት ነው። ያም ለምንድን ነው? እሱም ነቢዩ ሰለላሁ ዐለይሂ ወሰለም ወኸረ ራኪዐን ወአናብ የሚለው አላህን ስብሓነሁ ወተዓላ ለማመስገንና ተውበት ለማድረግ ያደረጉት ነው። ያንን መሰረት በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ሰጀደሃ ዳውድ ተውበተን ወነስጁዱሃ ሹክረን ብለዋል ይባላል። ኢማም ነሳኢ ዘግበውታል ይህን ሐዲስ። ነቢዩላህ ዳውድ ወደ አላህ ለመመለስ ብለው፣ ምክንያቱም ያው ታሪኩን ታውቁታላችሁ ሱረቱ ሳድ ላይ ያለውን፣ ነቢዩላህ ዳውድ ዘንድ ሁለት ሰዎች እሳቸው ኸልዋቸው ላይ ቁጭ ብለው አላህን እያወሱ ባለበት ባልታሰበ መንገድ ሰዎች ይገባሉ። ደንግጠው ባለበት ሁኔታ قلنا قالوا لا تخف خصمان بغى بعضنا على بعض فاحكم بيننا بالحق ولا تشطط واهدنا إلى سواء الصراط። አትፍራ፣ እኛ ሁለት ሰዎች ተከራክረን ነው፣ አንዱ በአንዱ ላይ ድንበር ስላለፈ አንተ በዚህ ጉዳይ ላይ ፍርድ እንድትሰጠን ፈልገን የመጣ ነው። إن هذا أخي له 99 نعجة፣ ይሄ ወንድሜ 99 ፍየሎች አሉት። ولي نعجة واحدة፣ እኔ ደግሞ አንድ ፍየል ነች ያለችኝ። فقال أكفلنيها፣ ያቺን አንዷን ስጠኝ 100 ልሙላ፣ የኔ 100 ይሁንልኝና አንዷን ስጠኝ አለኝ። እና ደግሞ በክርክርም አሸነፈኝ። ምን እንደማድረግ ያለብኝ እና እስቲ በመካከላችን ፍርድ ስጥ። አብረው እየሰሩ ያለው ነው። ይሄኛው አንድ ነው ያዋጣ፣ ይሄኛው 99 ያለው፣ አንዷንም እሷንም ስጠኝና የኔ ትሆናል። ወዲያው ነቢዩላህ ዳውድ ምን አሉ? قال لقد ظلمك بسؤال نعجتك إلى نعاجه። በእርግጥ ይሄ ሰውዬ 99 ፍየሎችን ይዞ አንዷን ስጠኝ ማለቱ ዙልም ነው ያለው። ይሄ በደል ነው፣ በድለዋል። وإن كثيرا من الخلطاء፣ ከዚህ በኋላ ያለው ደግሞ ምክር ነው። ፍርዱን ከሰጡ በኋላ አብዛኛውን ጊዜ ሰዎች ተሻርከው በሚሰሩት ነገር፣ አደባልቀው በሚሰሩት ነገር ليبغي بعضهم على بعض፣ አንዱ በአንዱ ላይ ድንበር ያልፋል። إلا الذين آمنوا وعملوا الصالحات وقليل ما هم፣ አምነው መልካም ስራ የሰሩ ብቻ ሲቀሩ እነሱም ጥቂቶች ናቸው አሉና ፍርድ ሰጡ። ከዛ በኋላ ግን እንደተሳሳቱ ወይም ጥፋት እንደሰሩ አወቁ። وظن داود أنما فتناه فاستغفر ربه وخر راكعا وأناب። በዚህ ቦታ ላይ ትኩረት ሊሰጥ የሚገባው ምንድን ነው? እሱ ካነሳነው ላይቀር ነቢዩላህ ዳውድ በዚህ ታሪክ ላይ የተለጠፈባቸው ቅጥፈት ስላለ ያንን ጥንቃቄ ማድረግ ያስፈልጋል። እስራኤልያት የሆኑ ቅሳዎች አሉ። ያውም ምንድን ነው? ነቢዩላህ ዳውድ 99 ሚስት ነበራቸው። ከዛ በኋላ ቤታቸው ሆነው በመስኮት ወደ ጎረቤት ሲመለከቱ አንዲት ቆንጆ ሴት አዩ። ከዛ በኋላ ማንነቷን ሲያጣሩ የአንድ አማኝ ባለቤት ናት። ስለዚህ ምን አደረጉ? ያንን ሰው ዘመቻ ላኩት። ከዛ በኋላ እሳቸው ደግሞ የእሱን ሚስት አገቡ የሚል ታሪክ አንስተው እነዚህ ጠያቂዎቹ በዚህ በፍየሎች አስመስለው የጠየቁት ስለ ራሱ ነው። ስለዚህም قال لقد ظلمك بسؤال نعجتك إلى نعاجه ሲል ፍርዱን ከጨረሱ በኋላ حكم الرجل على نفسه ሰውየው በራሱ ላይ ፈረደ እያሉ ጥለው ወጡ ብለው ቅሳ ያወራል። ቅሳ ነው ይሄ። ምንድነው እሱ? ቅሳ ነው። ምንም እዚህ ቦታ እዚህ ግባ አይባል። አንደኛ መያዣ መጨበጫ የለውም፣ መሰረት የለውም ማለት ነው። ሁለተኛ ከነቢዩላህ ዳውድ መቃም የእሳቸው ማንነት ጋር አብሮ የሚሄድ ቅሳ አይደለም። ራሱ ነብይ ናቸው፣ አላህን የሚፈሩ፣ ከኡማው መካከል አትቃ የሚባለው አላህ ስብሐነሁ ወተዓላ ለራሱ ሰርቶ ያዘጋጃቸው ማለት ነብያቶች ናቸው። የአላህ ነብይ አላህን የማይፈራ ከሆነ እንዴት ኡማውን ይመክራል? ውሸት መሆኑን በዚህ ታውቃለህ። ምክንያቱም አላህ ስብሐነሁ ወተዓላ ነብያቶችን ምንድነው ከልጅነታቸው ጀምሮ ታማኝ ሆነው ለህዝብ አሳቢ ሆነው ከህዝቡ መሃል ችግርን መከራን ተሸክመው የህዝቡን ችግር እየተረዱ እንዲያድጉ ነው ያደርጋቸው አላህ ስብሐነሁ ወተዓላ። ስለዚህ ከልጅነታቸው ጀምሮ ጥብቅ ናቸው። ባለማወቅ እንኳን በልጅነት ሊሰሩ የሚፈልጉትን ጥፋት ራሱ አላህ ምን ያደርጋቸዋል? ያስወግድባቸዋል።
ስለዚህ ይሄ በምንም መለኪያ ከነቢዩላህ ዳውድ ጋር አብሮ የሚሄድ አይደለም። እዚህ ውሸት ነው። እዚህ አላህ ስብሓነሁ ወተዓላ ነቢዩላህ ዳውድን ፈትኗቸዋል። ዝርዝር ሁኔታው ደግሞ ምንድን ነው የሚለውን አልነገረንም። አላህ ባልተነገረን ነገር ላይ ዝም ብለን እኛ ጠልቀን ገብተን ይሄ ነው እንዲህ ሊሆን ይችላል ብለን አለ። ዛሂሩ የተነገረን ምንድን ነው? ሁለት ሰዎች መጡ፣ ጥያቄ ጠየቁ። ስለምን የጠየቁት? አንዱ 99 ፍየል አለው፣ ሌላኛው አንድ አለው። ስጠኝ አለው፣ አሸነፈው። ስለዚህ እሳቸው ምን አደረጉ? መሆን የነበረበት ምንድን ነው? ፍርድ በሚሰጥበት ጊዜ ሁለት ሰዎች ተከራካሪ ሲመጡ ከሁለቱም መስማት፣ በደለኝ የሚለውም ተበደልኩ የሚለውንም እንደዚሁም በደለ የተባለውንም ሁለቱንም መስማት ያስፈልጋል። የሰው አይን አጥፍቶ አይኔን አጠፉብኝ ብሎ ሲመጣ ምንድን ነው ይባላል? አትቸኩል ለፍርድ። ምክንያቱም እሱ ደግሞ ሌላ ሁለት አይን አጥፍቶ ሊሆን ይችላል የመጣው። እዚህ አይኑ መጥፋቱን በማየት ብቻ ፍርድ መስጠት የለም። አንድ አይን ጠፍቷል አይተናል፣ ግን ማን ያጠፋ ምን ሆኖ ነው? ሌላኛው ሰውዬ ደግሞ ይምጣና እሱም የራሱን ሀሳብ ወይም የራሱን በደል ይናገር። ተበዳይ መስሎ አንዳንዴ በዳይ አለ ማለት። ወላሁ አዕለም። ዛሂሩ ይሄ ነው። ዛሂሩ ይሄ ከሁለቱም መስማት የግድ ነው ማለት። በአንድ ቦታ ላይ ብቻ ሰምቶ ፍርድ መስጠት ተገቢ አይደለም። ይህንን ፍርድ በመስጠታቸው እንደተሳሳቱ አወቁ። ከዚህ በላይ ያለ ነገር ካለ፣ ከዚህ ውጭ ያለ ነገር ካለ፣ ይሄ ሊሆን አይችልም፣ ይሄማ ከባድ ሆኖ አይደለም የሚል ሰው ካለ ግን ሌላ ምንም የተነገረ ነገር የለም። ባልተነገረ ነገር ላይ ደግሞ አፈታሪክ ይዞ ሌላ ነገር ውስጥ መግባት ትክክል አይደለም። ስለዚህ እኛ እንደ ሙእሚኖች ግድ ያለብን ምንድን ነው? እሱ የተነገረንን መቀበል፣ ያልተነገረንን አላሁ አዕለም። አላህ አልነገረንም። ነቢ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ ያሉት ነገር የለም። ምንድን ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም? ሰጀደሃ ዳውዱ ተውበተን ወነስጁዱሃ ሹክረን። ለተውበት ብለው ስጁድ አደረጉ፣ እኛ ደግሞ አላህን ለማመስገን ስጁድ እናደርጋለን። አላህ ስብሐነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም አዟቸዋል ነቢያቶች እንዲከተሉ። أولئك الذين هداهم الله أولئك الذين هدى الله فبهداهم اقتده። ነቢያቶችን ዘርዝሮ ጠቅሶ ምን አለ? እነዚህ አላህ የመራቸው ናቸው፣ በእነሱ ምሪት ተከተል። ናም። ቀጣዩ ሐዲስ ከዓብድላህ ብን ዓባስ ረዲየላሁ ዐንሁማ የተዘገበ ሲሆን أن النبي صلى الله عليه وسلم سجد بالنجم رواه البخاري። ኢማሙ አልቡኻሪ በዘገቡት ስጁድ አድርገዋል ነቢ ሰለላሁ ዐለይሂ ወሰለም በሱረቱ ነጅም ላይ ማለት ነው። ነዓም፣ ሱረቱ ነጅም ላይ فاسجدوا لله واعبدوا በሚለው ላይ ስጁድ አድርገዋል። ስለዚህ ስጁድ ማድረግ ያው ይሄም ከነቢ ሰለላሁ ዐለይሂ ወሰለም የተያዘ ነው ማለት ነው። نعم، أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون فاسجدوا لله واعبدوا። نعم። ቀጣዩ ሐዲስ ከዘይድ ብን ታቢት ረዲየላሁ ዐንሁ በተዘገበ ሐዲስ قال قرأت على النبي صلى الله عليه وسلم النجم فلم يسجد فيها متفق عليه። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሱረቱ ነጅምን አነበብኩኝ፣ فلم يسجد فيها ስጁድ አላደረጉም። متفق عليه። በዚህ ላይ የሚያሳየን ምንድን ነው? አዳማጭ የሆነ ሰው፣ ቅድም እንዳልነው አዳማጭ የሆነ ሰው ስጁድ የሚያደርገው መቼ ነው? ቃሪኡ ስጁድ ካረገ ነው። ቃሪኡ ስጁድ ካረገ አዳማጩም ስጁድ ያደርጋል። ቃሪኡ ስጁድ ካላደረገ አዳማጩ ስጁድ አያደርግም። ስጁድ ቲላዋ ማለት ነው። እዚህ ነው ሸኽ ሳሌሕ ፈውዛን ሐፊዘሁላሁ ተዓላ ተጠየቁ። አንድ ሰው ከቴፕ ላይ ኦዲዮ ላይ እያዳመጠ ስጁድ ቦታ ላይ ሲደርስ ስጁድ ያደርጋል ወይ የሚያዳምጠው ሰው ሲባል፣ ኦዲዮ ቃሪኡ ቴፑ ስጁድ ካደረገ አንተም ስጁድ አድርግ። ናም ለማለት የፈለጉት ምንድን ነው? ቃሪኡ አዳማጭ የሆነ ሰው ቃሪኡ ስጁድ ካላደረገ አያደርግም። ናም።
በቲቪም ቢሆን ወይስ live? ከዚህ በፊት እንዲፈትዋ ሲሰጥ Live ከሆነ እናንተ ስጁድ አድርገው የዱዓ live ካልሆነ ግን እንደዚህ ለማለት እንትን
ናም። በቪዲዮ ያለውን ማለት ነው።
ያ በቲቪ።
ናም ወላሁ አዕለም። Live ከሆነ እና ስጁድ ካደረጉ ማለት ነው ሊሆን ይችላል። ማሻአላህ ይህም benefit ነው። ባረከላሁ ፊኩም። ስለዚህ ያው በቪዲዮ ወይም በቲቪ ላይ እያየ live ሰላት እየሰገዱ ስጁድ ካረጉ ቁጭ ብሎ የሚከታተለውና የሚያዳምጠው ሰውም አብሮ ያደርጋል ማለት ነው። ናም ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።